2 ሳምንት።
ወይ ሰላማችሁ ብዙ ትርፍ ይበል በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ መልካም ምኞቴን እየገለጽኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። እንግዲህ እንደምናውቀው ሀገራችን ላይ ያለው ጦርነት እየተባባሰ መጥቷል። ያው አማራ ፋኖ እያሸነፈ ነው። የብልጽግና መንግስት ያው ሽንፈቱን አምኖ መቀበል ተቅቶት 12 ፖለቲካውን ይነፋል እና ጀት ነሽ ከባድ መሳሪያ ነሽ በፋኖ እጅ እየገባ ነው ማለት ነው። በአራቱም አቅጣጫ አራቱም ግዛቶች ድል እየተቀናጁ ነው ማለት ነው። ያው እንግዲህ ትላልቅ ከተሞችንም ተቆጣጥረዋል። 26 ከተሞችን ተቆጣጥረዋል። ትልቅ ከትንሽ እስከ ትልቅ ከተሞችን ማለት ነው። በጎንደር ደግሞ ያው እንግዲህ በመሬት መንቀጥቀጥ መሬት እንትን በማለት ብዙ እንትኖቻችን ብለዋል። እግዚአብሔር አምላክ ለሞት ነፍስ ይማር፣ ለቆሰሉትን ደግሞ እግዚአብሔር ፈውስን ላክላቸው ነው። ብቻ ከባድ ነው ሀገራችን ላይ እየሆነ ያለው ነገር። መሬትም እየከዳችን ነው። እኛም እርስ በርሳችን ወንድም ለወንድም እየተዋጋ ነው። እኔ እንጃ ብቻ ከባድ ነው የምናየው የምንሰማው ነገር። ንጹሐን በገፍ እየተገደሉ ነው፣ በገፍ እየተጨፈጨፉ ነው። የእውነት ምንም የማያውቁ ህጻናቶችን እየታፈኑ እየተወሰዱ ነው እና ፋኖ እንትን ሲላቸው የተረፉት ወደ ንጹሐን ነው አፈሙዛቸውን የሚያዞሩት ማለት ነው። እና የእውነት ምንም የማያውቁ ህጻናቶችን አሁን ለመቀጣጫ እያሉ በቤተሰብ ፊት በህዝብ ፊት መረሸን እኔ እንጃ ብቻ ማርያምን በጣም ከባድ ነው። በጣም ያማል። እግዚአብሔር በቸርነቱ እሱ ሰላምን ያምጣልን እንጂ ማለት ነው። ሀገራችን ላይ የሚሆነው ነገር በጣም ከባድ ዘግናኝ ነው። ውድ ቤተሰቦች ማለት ነው። ሁላችሁም እስኪ ጸሎት አድርጉ፣ ዶቅ አድርጉ። ሀገራችን ኢትዮጵያን ሰላም ያደርግልን ዘንድ እግዚአብሔር ከእውነተኛ ጎን ቆሞ ሰላምን ያመጣልን ዘንድ ውድ ቤተሰቦቼ ማለት ነው። የእውነት ቤተሰቦቻችን ወገኖቻችን እያለቁ ነው። እውነት ጧት ታይቶ ማታ ወጥቶ መግባት የለ፣ በሰላም ወጥቶ ከስብን ከስቦ መግባት የለ። እኔ እንጃ በሰላም ገበያ ሄዶ ተገበያይቶ መመለስ የለ። በጣም ከባድ ነው። ጧትም ማታም የጥይትና የከባድ መሳሪያ ድምጥ መስማት፣ ዛሬ ሞትን ነገ ሞትን ብቻ ያሉበት ሁኔታ የሀገራችን ቤተሰቦቻችን በጣም ከባድ ቦታ ናቸው። እግዚአብሔር እሱ በምሕረት በቸርነቱ ጎብኝና ሰላምን ያምጣልን እንጂ ማለት ነው። ውድ ቤተሰቦች ማለት ነው የዕለቱ መረጃ እንግዲህ ቀደም አድርጌ እንዳሰማኋችሁ ይሄን ይመስል ነበረ። ቻናሉን like፣ ቪዲዮውን like፣ ቻናሉን subscribe like እያረጋችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።